ፈትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለች ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ ነው። አዎ ገሎ።
አዎ ወላሂ።
ስለዚህ ነው እኮ የሚሰራው።
የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁንም ሳልበድል ህግ እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት ባልዮ እና ትለዋለች ሳውዲ አረቢያ ሆኖ ብር ይልክልሃል እና ትሎ ስትለው ያው ሊመጣ አልቻለም። ሸሪዓ ፍርድ ቤት ቀርባ ግን ምንድን ነው ማስተዳደር አይችልም፣ ቀለብ አላከልኝም ራበኝ ብላ ሄደች። እንግዲህ የራባት አንዲት ሴት መቀመጥ የለባትም። ይህ ፍትሐዊ ነው። ፈታት። ልክ በ6 ዓመቷ ግን ፈትዋ ስትጠይቅ ፈትዋ ታውቂያለሽ አይደለ? ውሸትሽ 6 ዓመት ሙሉ ኒካው አለ እንጂ ምክንያቱም ይቺ ልጅ አግብታ በነበር ዚና እየሰራ ነው የምኖረው። ዋሽታ ነው የቀረበችው። ይቺ ልጅም ዋሽታ ነው የቀረበችው። መነሻው ወረቀቱ ዋሽታ ነው። እኔ እናቴን ክጄ ወንድሜን ክጄ፣ አንድ ወንድም አለኝ እና እህቶችን ክጄ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ይዞ ይከዳል። ከ200 ብር በላይ ቢላይ በባህር ይዞ ይከዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖር አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራች ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንድትኖረድ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ይኸው በእናንተ ፊት አሁን ኒካው ላውርድላት እችላለሁኝ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ አበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያደረጋትን ሰው ነው የምልሽ። እኔ ዋና ትኩረት ያደረኩት እሷ አይደለም። እሷማ የልጅ እናት ለምንድን እንደዚህ የማደርገው? ልጅን ስንት የሆንኩባት ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው። በአባቷ የምታስፈራራት።
አንድ ትፈልጋለች ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ። ለዚህ ያበቋት family ዎቿ ናቸው አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም። ብትፈልግህ
አዳምጪኝ ቆይ ሀቢባ ነው ይቺ ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁን ሳስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኝ ስትቀርና ህይወቴን መስዋዕት አድርጌ ስሄድ ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበር። የለኝ እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ አልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ በፈልግ ኑሮ በሰዓቱ ላይ ከሳዑዲ ኖረት እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ፣ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው እናት እያወሩ ነበር እንደዚህ እያሉ።
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽ ነው አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት ጅዳ እስር ቤት እያለች ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠውክ ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ እኔ እንደው ዱንያ ላይ ክስ ብታቀርበ ችግር የለም። የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ፣ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባድ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት አይብ ወይም አይወራም፣ ከአቅም በላይ ስለሆነ ነው እንጂ የሚስቴን አይብ ላወራ ወይም የሆነ በሚስቴ መጥፎ ነገር ላደርግ አይደለም። አሁን እያልኩ ማወቅ ያለብሽ ነገር ሚስት ማለት በጣም ከባድ ነገር ነው እና አንዱ ጓደኛ ነበረ፣ ሚስቱ ጋር ተጣላ። ስለዚህ በምን ተጣላችሁ ምናምን ስለው አይ የሚስቴን አይብ እንደብዬ አወራለሁ አለ። ሲፈታት ደግሞ ምንድነው እንደፈታት ምናምን ስለው አይ ከአሁን በኋላ እኮ እሷ ለእኔ ሀጅ ነብዬ ናት አለ። ስለዚህ ሚስት በዚህ ልክ ነው የምታየው። በቃ ሚስት ሚስት ናት። እና ምንድነው እሷ ቤተሰቦቿ እንደዚህ እኔን የጠሉብኝ ምክንያት ምንድን ነው? እህቶቿን ታያለች፣ እሷ የሰው ትሰማለች፣ ታያለች ብሻለሁ። እህቷ ደግሞ አሁን እሷ እንግዲህ የሆነ ባሎቻቸው ሀብታም ናቸው፣ ገባሽ? ስለዚህ ለቤተሰቦቻቸው ወይም ለእናቷ የሆነ ነገር ያደርጋሉ። እኔ ደግሞ አብረን ስንኖር ደግሞ እኔ ጋር የሚኖረው እናቴ እኔ ጋር የሚኖሩት አብረው ማለት የእሷ እናት በምሰራበት time 3 ዓመት አብረን ኖረናል። እዛ ክፍለ ሀገር ላይ ጥሬ ገንዘብ መስጠት ባልችልም የፈለጉትን ማድረግ እችላለሁ። ከቤቴ የእንግዳ መቀበያ ነበር የኔ ቤት። በነገራችን ላይ የእሷ ቤተሰብ የኔ ቤተሰቦች ማረፊያ ነበርኩኝ። ዛሬ አሁን አይደለም እያልኩሽ ያለሁት፣ አሁን ተበትኗል ሁሉም። ስለዚህ እንደ እህቶቿ ቢያንስ ይቺ ልጅ ቆንጆ የምትባል ናት፣ የፈለገችውን ማግባት የምትችል ልጅ ናት ብላ ብሎ ስለሚያስቡ እንደ እህቶቿ መሆን እንደ እህቶቿ ባሏ መሆን አልቻልኩም ለቤተሰቦቿ። ባጭሩ ቤተሰቦቿ ይሄን ያዩት። አሁን እሷን ብጠይቃት ታወራሻለች። አልያ ሀብታም ነው ባሏ፣ በቃ ሀብታም መወለድ ነው ሳውዲ። ስለዚህ እንደሱ አሁን እሷን መርዳት እናቴን ወይም አማቴን መርዳት አልችልም። እንደነሱ እንደ እህቶቿ ባሎች ሁኜ ማለት ነው አልችልም። ይሄ ነው በቃ ትኩረት ያደርጉ ቤተሰቦቿ ይሄ ነው በቃ፣ ሌላ ምንም ምክንያት የለም እንጂ ሌላ ጎሎብኝ ነገር አይደለም፣ ወይም መጥፎ ጸባይ ኑሮኝ አይደለም። በቃ ይሄ ነው። ይሄ ደግሞ መቼም አይሳካም። መቼም እኔ ያልኩሽ እኮ የሆነ ነገር ማድረግ ብችል ኑሮ እስካሁን በድብቅ አድርገው ነበረ። ወንድ ልጅ አያወራም። በቃ ወንድም ነኝ፣ ጀግና ነኝ፣ የጀግና ልጅ ነኝ። በቃ ማንም ያገኛል። መሐመድ አሊ ማሊ ከተባለ ሀራ ማንም ያገኛል። ምንም እርምጃ መውሰድም ለምንም አልጓጓ ለምንም አልጨነቅ ልጅ ነኝ። ግን ይህን ነገር የምናገረው በሚዲያ የምናገረው እያስፈራራውም አይደለም። የነፍስ እያልኩ እየለመንኩ ነው። እርምጃ በኋላ ከባድ ነው፣ በቃ መጨረሻ ከባድ ነው እያልኩ ነው። በቃ ሌላ ምንም ምርጫ የለኝም እንጂ እኮ ማውራት እያወራ አንድ ሰው ያደርጋል። ምሳሌ ልገድለው ብሎ እየሄደ እንደዚህ ይደረጋል አይደረግም። እኔ አውቀዋለሁ ጭካኔንም ምናምን አላህ ቀደር አላህ። እኔ ብዙ ነገር አውቃለሁ። ሀቢባ አታስወሪኝ በዚህ ነገር፣ ብዙ ነገር አውቃለሁ። ብዙ ነገር ደርሶብኛል በልጅነቴ። በ15 ዓመት የተፈጠረ ታሪክ አለ፣ የራሴ ታሪክ፣ እስር ቤት የገባሁበት ታሪክ አለ። ስለዚህ የዚህን ያክል ነው። አሁን እሷ መሰለሽ እስከ ዛሬም ስለምናገር ስለማወራ ተግባራዊ አላረኩትም። አባቷ እንደማትወዳ እኔ ነኝ ያስታረቋቸው አባትየው ጋር በ20 ምናምን ዓመቷ አይቀራረቡም። ሲጀመርም እናቷን ተወዳለች፣ አባትየው ወለደ፣ በቃ ሄደ ባጭሩ። ስለዚህ አሁን ነው እንደገና እኔ ለመግፋት ሲል ነው የመጣው እንጂ አባትየው ጋር አይገናኙም ጭራሽ። አንድ ማወቅ ያለብሽ ነገር እኔ እንደውም ከእሷ እንደውም እኔ አባቷን እኔ እወደዋለሁ፣ እሱም ይወደኝ ነበረ በሰዓቱ ላይ። ስለዚህ አሁንም ምን የምልሽ ሀቢባ please እባክሽ ይሄ በሱ ኃላፊነት ወስደሽ ምናምን የሚለውን ነገር አልኩሽ እኮ፣ አንቺ እንትን ከሰጠሽኝ የእሷ ቤተሰቦች ራሱ የእሷ family ዎች የእሷ ቤተሰቦች እኔን ደግፈው ትግባ ይሉሻል። ባጭሩ እህቷ ከእሷ ውጭ ያለችውን፣ ከሀዲያ ውጭ ያለችውን፣ ከእናቷ ውጭ ወይም ከአባቷ ውጭ ያለ፣ ከሶስታቸው ውጭ ያለ እኔን ይደግፉኛል። እህቶቹ አሉ፣ ሌሎቹ የአባቷ ወንድሞች አሉ፣ አጎቶቿ ምናምን። ጥግ ድረስ ተገፍቻለሁ ሀቢባ፣ ጥግ ድረስ የተገፋሁት እኔ ማለት ነው። እስኪ ማን ነው ወንዱ አሁን እንደው ሚስትህ፣ እኔ እኮ ተወልጄ ያደግኩበት ሀገር ምንድን መሰለሽ፣ አየህብኝ ብሎ በሚጋደልበት ክፍለ ሀገር እኮ ተወልጄ ያደግኩት። እንኳን ጥግ ድረስ የመጣ ነገር አየህብኝ፣ ሚስቴን አየህብኝ ብሎ ከሚገልበት ሀገር ነው ያደግኩት። ወሎ ውስጥ ታውቂያለሽ፣ ዘላን ነን እኛ፣ ምንም ነገር አናውቅም። ስለዚህ እዛ ማህበረሰብ ውስጥ አድጌ እኔ አሁን ይሄስ መኪና ከቤት እየቆመ ላግባሽ ተብላ ተጠይቃ ተፈች ተብላ ከዚህ በላይ ህመም አለ እንዴ? እሱን ብገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ፣ በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ። በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃችኋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ፣ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ። ተደብቀህ ማድረግ ትችል ነበር። ስለዚህ አንተ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ ራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ፣ አንተ ቁጥርህን ስላለኝ ወገን ያንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ ሙሉ እሰጥሻለሁ። ሙሉ ለምን ስልክ
ታላቅ ወንድም አለክ?
የለኝም። ማለት የአባቴ ልጅ አለ። እሱም ግን እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነን። እንደዚህ የቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ፣ father አባት ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናቴ ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ። ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው። እዚህ ጋር
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድትታቂልኝ የምፈልገው ሀቢባ ምንድን ነው comment ምናምን የሚሰጡሽ ምናምን ነገር no ወላሂ ሀቢባ፣ ምክንያቱም እኔ በልጄ ይሁን በልጄ ምን እልሻለሁ፣ ልጄን በጣም ነው የምወዳት። እሷም ራሷ እናትየዋ መሐመድ እንደዚህ ያደርገኛል ብላ አታስብም፣ አትልሽምም። ገብቶሻል? ግን ወርቄን ሽጬ ነው አዎ ስንት ግራም ነው የባህሬን? አዎ አድርጋልኛለች። እኔም አድርጌላታለሁ። ግን የሆነ ነገር ብር ሲያጥረን በጁንታው አካባቢ አዎ ሽጣለች። ያን ነገር ደግሞ ላድርግ በእጥፍ ብዬ ነበር በሰዓቱ ላይ ሳሸመግላት። ከዛ በቃ ሽማግሌ የበላኝ እኔ ምን ላድርግ? ስለዚህ እሱ አሁን ይሄን ያደረገኛል አትልሽም። እኔ የነፍስ የምልሽ ነገር እህቷ ነው። በቃ እህቷ ካለቻት ትሰማለች። ሀዲያ ነው በቃ አሁን በግልጽ በአደባባይ በነግርሽ ነገር ሀዲያን በቃ ለምኝልኝ፣ በምታቀኝ በምትወደኝ አብረን በኖር ነው ልክ አስባ እንድታስታርቅ ነው። በቃ ሌላ ምንም ምርጫ የለኝም። ሀዲያ ካለቻት በእርግጠኝነት 100% ትገባለች። በእርግጠኝነት ገብቶሻል። ስለዚህ አሁን comment ይቅርብሽ፣ ኃላፊነት no ይህን እንዳታስቢው እንዳታስቢው፣ ወላሂ ነው የምልሽ። እኔ ሙስሊም ነኝ እኮ በአላህ። እኔ ማለት የተራ ሰው እንዳለመስልሽ ወይም እንደው ምናምን እንዳለመስልሽ። እኔ ብዙ ነገር አላህ በቃ በጻፈው ነገር አሁን አምኜ መቀበል አቃተኝ እንጂ ሌላውን ነገር አድርግ ግን ይህን አልቻልኩም፣ ልቋቋመም አልቻልኩም። ቅርታ በቃ።
መሐመድ፣ moderator ኤ ስልክ ቁጥርህን ልካልኝ ዋትሳፕ ላይ voice አድርጌልሃለሁ። ከጀሚላ እና ከሀዲያ ጋር እያወራው ነው። ሁለቱንም አሳምኜ ቀን ቀጠሮ ይዤ ቀን ቀጠሮውን ለአንተ ዋትሳፕ ላይ ነግርህና እንገናኝና አላ የፈጣሪ ፈቃድ ከሆነ ትታረቃላችሁ እና ያንተን ደግሞ የወንድምህን ስልክ ቁጥር ላክልኝ። እሺ።
እሺ እልካለሁ። ሀቢባዬ ኢንሻአላህ አላህ ይገዝሽ። አንቺንም በቃ እንድታቂልኝ የምፈልገው ግን ወላሂ አንቺ አሁን በምታደርጊው ነገር ክፍያሽ የውም ልቃም ያለ የማወቅ አለብሽ። እኔ እንደነ በሬራ ታሪክ ለምሳሌ የረሱል ሰለም አሁን ለምነዋት ሽምግልና ሄደው ምናምን እንደዚህ እንዲያሸነፈችው እንደነዛ ጠንካራ ሰው በነዛ ዘመን ያሉ ሰዎች አልፈዋል። ገብቶሻል? የነ በሬራ ታሪክ ታውቂ እንደሆነ በቃ ባልየው የኋላ ልብሷን እየጎተተ ማለት የኋላ ልብሷን ይዞ እሷ እየመራች ግን ረሱል ሽምግልና ሲሄዱ በቃ የኔና እሱ ነገር አልቋል ነው ያለቻቸው። እንደነዛ አሁን ያ ወንድ ያባሏ ግን ምንም ነገር እንትን አላለም። ያው ተጎዳ፣ አለቀሰ። ግን ከዛ በኋላ ያው የራሱ ውሳኔ ወሰነ። እንደነዛ አሁን ጠንካራ ሰው ወይም ሙሉ ኢማን አለኝ ልልሽ አልችልም፣ አይደለሁም።
ሁለተኛ ነገር የወንድ ልጅ እንባ እንኳን እኔ በጣም ደረቅ ነኝ፣ በቀላል አይፈስም። አንድ ማወቅ ያለብሽ ነገር ያን ነው። ሁለተኛ ነገር የእኔ ማንነት እኔን ነግሬሽ ሳይሆን በእኔ አካባቢ ያለ ሰው comment ላይ የሚጽፉልሽ የእኔ ማንነት እንደዚህ አልነበረም። ይሄን ያዥልኝ እና እባክሽ እባክሽ በቃ እንደምንም ብለሽ አስታርቂኝ please። በቃ ምናልባት አንቺ እንደሆንሽ የእኔ ህይወት
እኔ መልሱን እስከምሰጥህ ግን ምንም አይነት ነገር እንዳታደርግ። እኔ መልሱን እሰጥሃለሁ። እኔ ጥግ ድረስ የቻልኩትን አደርጋለሁ።
አዲስ አበባ ነኝ ያለሁት። እኔ እኮ አዲስ አበባ ነኝ ያለሁት። እኔ ስራ ብዬ ወደ አዲስ አበባ የመጣሁት እኔ ከመተማ ወደ ጎንደር፣ ከጎንደር ባህር ዳር፣ ከአዲስ አበባ የመጣሁት እኔ አንቺን ላገኝ ነው። በነገራችን የ data ምናምን ነገር ከዚህ ስላለ ማለት ነው። አዲስ አበባ አልጋ ይዤ ነው ያለሁት። እንጂ ተረጅ በቃ እንኳን እንደዚህ እኔና ሰው ብታገናኝና የሆነ ነገር ያደርግ አትልም አታስብም። ግን በቃ አግዥኝ፣ አስታርቂኝ please በቃ።
በቃ በህይወት ላይ ትልቁ አላማ ጀሚላ እና ጀሚላ ብቻ ናት። በቃ እሷን አግኝቶ መኖር ብቻ ነው ያንተ ህልም።
በቃ።
እሺ፣ ችግር የለውም። አይዞህ። እሺ፣ ስራ አለክ? በአሁን ሰዓት እንዴት ነው የምትኖረው ታዲያ? ከየት አምጥተህ ትከፍላለህ? የምግብ፣ የ room፣ የክፍል እንዴት ነው የምትኖረው?
ያልኩሽ ይኸው አሁን አንድ ነገር ቅድም ያልኩሽ ሰዎች ናቸው እኔን የረዱኝ ማለት ነው። ትንሽ ትንሽ ቅድም ያልኩሽ በኳታርም በዚህም ያልኩሽ
እነሱ ናቸው።
እነሱ ናቸው።
ሳውዲና ካታር ያሉ ልጆች እነሱ ናቸው የሚረዱ።
የሚያደርጉ። ሌላም ብዙ አሉ ማድረግ የሚፈልጉ ማለት ነው። ፍላጎት የለኝም። ምክንያቱም ለምንድን ነው እኔ ማንንም መቅረብ አልችልም። ማንንም ሴት እኔ መቅረብ አልችልም። ምንም በቃ የሆነ እንደ ወንድ ዋሽቼ ወይም እንደዚህ ምናምን ነገር ብዬ እንደዚህ አላደርግም በህይወቴ ማለት ነው። በቃ በህይወቴ ምንድን ነው እኔ ግልጽ ሰው ነኝ። ማውራትም ያለብኝ ነገር እንደዚህ ነው እንጂ ሴትን እንደዚህ እንደዚህ ብዬ ምክንያቱም ብቻ ከባድ ነው እና የኔ ህይወት እንደዚህ ነው።
እነሱ ከጀሚላ ውጭ እንደማትፈልግ ያውቃሉ። ግን እንደ ወንድም ስላዩ ማለት ስላሳዘንካቸው ምን ያህል አፍቃሪ እንደሆንክ ስላዩ ሊረዱ ፈለጉ እንጂ መቼም እነሱ እንደማትሆን ያውቃሉ እነዚህ ሁለት ሴቶች።
አንድ ልጅ ግን አሁን በግልጽ አሁን በዚህ እንድታመሰግኝ የምፈልገው ነገር ምንድን ነው፣ በቃ መሞት ራስን ማጥፋት የሚለውን ነገር ያቺ ለእኔ አልሆነችልኝም ወይም ሙታ ነበር እስካሁን ተረስታለች። ግን ይችኛ የእውነት ነው የምልሽ በቃ ከአድራጎቷን በተጨማሪ ኩላሊቴን እሰጣለሁ ብላ ለእናቴ መናገሯ አልቅሳ እስካሁን ድረስ አሁንም ታለቅሳለች። ይቺ ልጅ ግን እንድታመሰግኝ እፈልጋለሁ። ወላሂ የምር በጣም።
ለምን አታገባትም? ኩላሊቷን ልትሰጥክ የምትፈልገዋን ሴት ለምን አታገባት? ይህን ጥያቄ ብቻ መልስ።
አልመልስልሽም። አልችልም፣ አልችልም።
አዎ፣ ስለማታፈቅራት።
ነገርኩሽ።
ሰው ከማያፈቅረው ሰው ጋር መኖር አይችልም።
ይኸውልሽ እኔ አሁን ለምንም ሰው ለምንም መሆን የምበቃ ሰው አይደለሁም እኮ አልኩሽ። እንጂ አንድ ሰው ባል እኮ የሚሆነው እኮ ብቁ ሲሆን ነው እኮ። ዝም ብሎ
ስለማታፈቅረውን ሰው አብረህ መሆን አትችልም። እሱ ስላፈቀረክ ብቻ፣ እሷ ስላፈቀረችክ ብቻ አንተ አብረሃት መሆን አትችልም። ለዛ ነው።
ይህን ስመልስልሽ ደግሞ አንቺ ሌላ ልመልሽልኝ ትችላለሽ። ገብቶሻል? ስለዚህ በቃ እንግዲያስ
ያንንማ ቃል አልልህም ሌላ። ያንንማ እስከ ጥግ ድረስ ሞክሬ መልሱን አምጥቼ ቀጠሮ ቀን ይዤ አሳውቅሃለሁ። ሀዲያንም አሳምናታለሁ፣ ጀሚላንም አሳምኜ እዚህ ጋር ይዣቸው መጥቼ እንደው በዚህ ህዝብ ይያቸዋለሁ ብዬ ለምኜ አስታርቅሃለሁ አልኩ። ቃሌን
Thank you። ኢንሻአላህ አላህ ይገዝሽ።
ቃል ከሚጠፋ የወለድኩት ይጥፋ ቃሌ ነው። የአቅሜን ሁሉ አደርጋለሁ። ከአንተ የምፈልገው አሁን እኔ የወንድምህ ያንተ የሆነ ወገን ሰው ስልክ ቁጥር ላክልኝ ዋትሳፕ ላይ።
በጣም ብዙ ልክልሻለሁ። በጣም ብዙ የዘመዶችን የእሷንም ዘመዶች ጭምር ልክልሻለሁ።
ኧረ ምንም የእሷ አንድ እህቷ ትበቃኛለች። እህቷ ካሳመንኩ ትበቃኛለች። ያንተን አንድ
ምክንያቱም ያ የእሷ ዘመዶች ለእኔ የሚሆኑ አሉ። ምክንያቱም ለእኔ ሀቅም በቃ ግፍን የሚፈሩ አሉ፣ አላህን የሚፈሩ አሉ። በቃ
ጥሩ፣ እነሱንም ትሰጠኛለህ፣ ያግዙኛል።
መርሀባ ሻይባይ መርሀባ። በጣም ነው የማመሰግነው። ኢንሻአላህ ከዛ
ቀጠሮ ቀኑን እነግርሃለሁ። እሺ ኡስታዝም አመጣለሁ። ችግር የለብህም አይደል? ኡስታዝ ባመጣ የዛን ቀን።
ኡስታዝ በጣም በጣም ደስ ይለኛል።
እሺ ወንድሜ አይዞህ፣
አያሽ ሰላም አለይኩም።
አይዞህ ወንድሜ አይዞህ፣ አይዞህ፣ ካለንልህ ከጎንክ ነን። እሺ።
መርሀባ መርሀባ።
እሺ ወንድሜ ዋትሳፕ ላይ እናወራለን ቀኑን። አይ ሲያሳዝን፣ ይህን የመሰለ ሸበላ ቆንጆ፣ አይ ከንቱ። ወይኔ ወይኔ፣ ወንድምሽ ቢሆን ምን ታረጊ ነበር ሀቢባ እያልኩ ራሴን የጠየኩ፣ እጅ እግሩን አስሬ ቁራን አስቀራበት ነበር ወንድሜ ቢሆን። አንጀቴን በላኝ። ወላሂ አቅሜን ሁሉ አደርጋለሁ በእውነት። አንጀቴን በላኝ። ውፍ፣ ህይወት በቃ ህይወቱ አላማው ጀሚላ ጀሚላ ጀሚላ፣ nothing፣ ሌላ ምንም። የዓለም ሴቶች ቢሰለፉ he don't give a shit፣ ጀሚላ እና ጀሚላ ብቻ። አቡ ቀኑ ለእኛ የሚነገረን of course እነግራችኋለሁ። ቆያ ቀጠሮ ላሲዝ ከነሱ ጋር። በጣም አሳዘነኝ። ይቺ ዓለም ከንቱ ናት። አንዳንዴ እንደዚህ አሁን ይሄ ከኔ አቅም በላይ ነው። የእሱ እንትን ያስፈልገዋል። Psychiatrist፣ psychologist፣ የስነ ልቦና ሐኪሞች ምናምን አንድ ላይ ያስፈልጉታል። በህይወታ ታድላ አትበሉ። ታድላ የምትሉ ሰዎች ነው። ይሄ መታደል አይደለም። ይሄ ትክክለኛ ነገር እኮ አይደለም። በህይወታችን እንተዋወቃለን፣ እንዋደዳለን፣ አብረን እንሆናለን። ሰውነን አመታት አብረን ልንቆይ እንችላለን። ከሁለት አንዳችን ሊበቃን ይችላል። ሁለታችንም ሊበቃን ይችላል። በቃ ሲሆን በቃ ነው። አንድ ሰው በቃኝ እያለ no ብሎ ሙጭጭ ግጭጭ ማለት ይሄ ትክክል አይደለም። በዚህ አትቅኑ። እንደዚህ የምታስቡ ሴቶች አላችሁ። በእንደዚህ አይነት ነገር የምትቀኑ፣ አብረሽኝ ካልሆንሽ ሞታለሁ፣ አብረሽኝ ካልሆንሽ አባትሽን ገለው፣ ይሄ ያስቀናችኋል። ኧረ ተዉ ሴቶች ተዉ። ምን ያህል attention seeker ብትሆኑ ነው እንደዚህ አይነት ነገር የሚያስቀናችሁ? ሰላም ማጣት ያስቀናችኋል። በእውነት ልጁ ያሳዝናል። ይሄ ከምን ጋር መሰላችሁ የሚያያዘው? በልጅነታችን በልጅነቱ ምን አይዶ ከኔ አይምሮ በላይ ከባድ ነው። ብቻ የሆነ ነገር የኔ ካልሆነ ሞቼ ይገኛለሁ የሚሉ ሰዎች አሉ አይደለ? በቃ እንደዛ። የኔ ሲበቃሽ ንገሪኝ ጎበዝ። በቃ ሲበቃክ ንገረኝ፣ ሲበቃ ትንገርክ፣ ሲበቃክ ንገራት። አለቀ። በግድ የሚሆን ነገር የለም። እልህ ነው እባክሽ አቡዬ። እልህ እና ሌላ ደግሞ ስም አለው ይሄ የአይምሮ ችግር። ሰላም ኢክራም ጋር ደረስን። ይኸው መሲ በሻንጣ ልብስ ይዛላት ጭራሽ ደብዱብ ሳይቀር አመጣችላት የኔ እናት። እውሽ።
እንዴት ነሽ አሁን?
Obsessed። አዎ፣ ምንድን ነው እሱ? I want to search about it፣ እንደዚህ አይነት ሰዎች ምን እንደሚባሉ። ሰላም ኢክራምዬ፣ እንዴት ነሽ? Mute ነው። ቆይ አበባ። የሆነ ነገር ተጽፎ ነበር ቅድም፣ search ላረገው ጎግል ላይ ልጽፈው አጣሁት ቃላቱ። መስዬ እንዴት ነሽ?
አለሁ ሀቡዬ፣ እንዴት ነሽ?
ሰላም ነው።
ደህና ነኝ።
ኢክሩ እንዴት ነሽ?
ደህና ነኝ እያለችሽ ነው።
ዛሬ ደህና ነሽ?
Bareedduun jira wallaahi.
ጋራ ካልሆንኩ በላ ይሄ ሀማ ምንድን ነው የምትሉት? ፍላሽ ነው ምናምን የምታጠ ያን ጠጣለች። ወላሂ ላ አዝም ነው የምልሽ። ምክንያቱም እኔ ሰው ሴትም አልቀርብም። ያን ጠጥታ ብዙ ነገር
ከአንተ ጋር፣ ቆይ ወንድሜ አንዴ፣ ከአንተ ጋር እኔ የምኖርበት ሀገር የምትኖር ልጅ ከአንተ ጋር ካልኖርኩ ብላ ፍላሽ ጠጣች።
ፍላሽ ጠጥታ 7 ቀን ነው ሙስተሽፋ የተኛችው። ስሟን መግለጽ አልፈልግም።
ኧረ እንዳትገልጽ ሐራም።
አንድ
እሺ ያስኩት። እሺ።
አልቀረብኳትም ማለት ምንድነው? እኔ ለሰው መበቃ ሰውም አይደለሁም፣ ለምንም አልሆንም። እንኳን ለሴት ለሚስት ልሆን ቀርቶ ለራሴም አልሆንም ነው። ገብቶሻል? ሁለተኛ ነገር እንደገና አሁን ይሄ ስታገት፣ አሁን እንደዚህ ስታገት ኩላሊቱ ሊያወጡት ሲሏት የሆነች ልጅ ደግሞ አሁንም አልገልጽም ስሟን፣ ሳውዲ ነው የምኖረው። ብርም ይህችም የእንትናም የኳታሯ ረድታኛለች። አሁን የሳውዲ ረድታኛለች። ይቺ ደግሞ ምን አለች? ይቺ ኩላሊቱ ወጥቶ ከመጣ እኔ ልሰጠው ብላ ለእናቴ ይህን ነገር መስዋዕት የሚከፍሉ አሉ። እኔ ከፈለኩ ግን ደግሞ
ቆይ ቆይ ቆይ፣ የሳውዲዋ ወንድሜ አንዴ፣ የሳውዲዋ፣ እኔ የካታሯ ፍላሽ ጠጣች ከአንተ ጋር ካልሆንኩ ብላ ያዥልኝ አልከኝ፣ ያስኳት። የሳውዲዋ አንተ በታገትክ ሰዓት የታገትክበትን ከፍላ አስለቀቀች። ሁለት ሶስተኛ ደግሞ ኢትዮጵያ ኩላሊቱን ካወጡት ኩላሊቴን እሰጠዋለሁ አይነት
ራሷ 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 ይኸውልሽ ሀቢባ አይደለም፣ ራሷ የሳውዲቱ ራሷ ነው የምልሽ።
የሳውዲዋ? ማሻአላህ።
የሳውዲ እንዳም እንደማለት ፈልጌ መሰለሽ፣ እኔ አሁን ተወዳጅም ሁኜ ምናምንም አይደለም፣ ወንድ ነኝ። በቃ ወንድ በዚህ ልክ ነው። ገብቶሻል? አሁን ምን መሰለሽ፣ እኔ ይሄን ቀርቤያቸውም አይደለም ወይም አይደለም እና ስለዚህ አሁን እሷ እህቷ ሳኡዲ ያለች ሀዲያ የምትባል አንድ እህቷን እንድትሸመግልልኝ ነው። ዋናይቱ ተጫዋቷ እንትኑ የምትጫወተው እሷ ናት። ሁለተኛ ነገር እንደገና እናቷ አባትየው የእሷን እኔን የሚያህል ልጅ ያላት 20 ዓመት ኑራ፣ በነገራችን ላይ አባትየውን እገለዋለሁ የሚለው በምክንያት ነው። አሁን እገለዋለሁ በእርግጥ የእሷን ካልሰጠኝ፣ እመኝ ሀቢባ።
ቆይ፣ አንደኛ ልታገባ ያለችውን እገለዋለሁ አልክ፣ አንድ ይዘንብሃል፣ ይዘናል።
እገለዋለሁ።
ሁለተኛ አባቷን ለሌላ ከዳራት እገለዋለሁ፣ ሁለት ይዘንብሃል።
አዳምጪኝ ሀቢባ።
ወደ መግደል ግን አትሂድ፣ ጥሩ አይደለም። እንደዚህ አትበል።
አዳምጪኝ ሀቢባዬ፣ please አዳምጪኝ ነው። እሱም ብገለው የተባለችውን ልጅ ብገለው ኑሮ እስካሁን እገለው ነበር። አመት ስንቀመጥ አይደለ? ምናልባት ፈርቼ ሊሆን ይችላል። ምናልባት መኖር ፈልጌ ሊሆን ይችላል። አባትየውን ግን የሚገለው ለምን መሰለሽ? ይገላታል እያለ ብዙ ነገር እኔና ልጅቱ እያወራን ስላለ፣ እሱ ደግሞ መሞት ያለበት ለምን መሰለሽ? የእሷን እህት የኔን 70 ልጅ ያላትን 20 ዓመት ሳዑዲ የኖረችን ለኡምራ ስታነሳው ባልየው ኢትዮጵያ እዚህ እኔ ካለሁበት አለ፣ ለኡምራ ስታነሳው ይሄድና እንግዲህ በዚህ ልክ እንግዲህ አባት ዝቅ ማለት ምንድን ነው? ኒካ ያላትን ልጁን ድሮዋታል። እንግዲህ ሳዑዲ አረቢያ ድሮ ይኸውልሽ መሞትም ያለበት አሁን እኔ ለምን መሰለሽ? አላህን የማይፈራን ሰው ወይም በሚስቴ ምንም መግደል ሸሂድ ነው። በቃ መሞትም መግደልም። ለዚህ ነው የምልሽ። ገብቶሻል ሀቢባ? የምልሽ ነገር አወጣዋለሁ፣ ቁጥሩን እሰጥሻለሁ። እኔ አሁን ይሄን ነገር አንቺ ከፈታሽልኝ፣ አንቺ እኔ ምንድን ነው የምፈልገው? ይህን አድርግልኝ፣ ይህን አድርግልኝ፣ ይህን አድርግልኝ። አሁን ላድርግልህ አልችልም ሀቢባ፣ እኔ ላድርግ አልችልም አሁን። ምክንያቱም እሰራለሁ፣ ወጣት ነኝ፣ ነገ እሰራለሁ። ያለውን ነገር ደግሞ እሷ ጋር ታርቄ ተሰደድም ካለች እሰደዳለሁ። ግን ዛሬ አሁን ለምሳሌ ሙሉ ወርቅ እንደዚህ አልብሰ የለኝማ፣ የት ነው የማለብሳት አሁን በአሁኑ ሰዓት? ስለዚህ እሷ ግን ማለት እኔ ጋር ካልኖረች ኧረ እሷ የተወች እኔ ለምን አልተዋትም ብዬ ብዙ ነገር ሞክሬያለሁ። No ሀቢባ፣ እኔ ልብሴን ቀድጄ ነበረ፣ ብዙ ነገር ሁኜ ነበረ። ግን እንኳን ወዳጅሽ ጥላትሽ ራሱ አንቺ ስትቆሚ ነው የሚፈልግሽ እና ቆምኩኝ፣ እንደምንም ብዬ ቆምኩ። አሁንም ግን አልቻልኩም። መፍትሄ የምፈልገው እኔ ከአንቺ ምንድን ነው? አንድ እህቷ አለች ሀዲያ የምትባል እህቷ፣ እሷ ናት አንድ የምትሸመገለው። ሁለተኛ ነገር እናቷ።
እሷን እዚህ ጋር ልጥራት። ቆይ፣ እሷን እዚህ ጋር ልጥራት። እህቷ ሳውዲ ያለችዋን እዚህ ጋር ጠርቼ ልጠይቃት፣ ህዝብ እንዲከብዳት በህዝብ ፊት።
ከመጣችልሽ
እሺ፣ ምንድን ነው ስሟ?
ከመጣችልሽ።
ቲክቶክ ስሟ
Block አድርጋኛለች። እኔ በዚህ block አድርጋኛለች።
እኮ እኛ share እናደርግልሃለን። አንተ የቲክቶክ ስሟን ንገረን።
ምንድን ነው KH ምናምን ነው። ቆይ እስኪ ፈልጌ ነው ግን አሁን ታሪኩ ልጨርስና እፈልጋለሁ፣ share አደርግልሻለሁ።
ትፈልጋለህ። ስለ መጀመሪያ ሚስትህ አልነገርከንም። የት ሄደች? ሁለተኛ ናት ብለህ ነበር ያሁኗ። ስለ እሷም ንገረን።
ፈትቼ ዱባይ ነው ያለችው፣ ሰዋክ ነች ያቺ የፈታኋት የመጀመሪያዋ። እና አሁን መሰለሽ በሀገሬ ላይ ክብሬን አጣሁ። እኔ አሁን አዲስ አበባ አልጋ ይዤ ነው ያለሁት አልኩሽ። አሁን ተመልሼ ከሀገር መግባትም አልችልም። ክፍለ ሀገር ለምንድን ነው? በቃ ወርጃለሁ ሀቢባ። በቃ በነበርኩበት time ያ የነበርኩበት ያ የሆነ ጊዜ የሆነ ቦታ ላይ ነበርኩኝና አሁን ላይ ግን በቃ ማንነቴ ወርቋል። ምክንያቱም በቃ ከወልዲያ ጀምሮ የሀራ እስከ ሀሮ የሚወራ የኔ ታሪክ ነው በነገራችን ላይ። አሁንም ወደ አንቺ ስመጣ እንደ እስከ ዛሬው ምናምን አበርኩ ሞትኩ ምናምን የሚለውን ነገር ቀለል አድርገሽ እንድታየው አልፈልግም። ምክንያቱም በአንቺ መፍትሄም ካላገኘሁ ወደ ትላልቅ ነገሮች ስለማልፍ ወይም ወደ ትላልቅ ሚዲያዎች አልፍ፣ ያ ካልተሳካ ግን፣ ያ ካልሆነ ግን ምንም ምርጫ የለኝም ሀቢባ። ምክንያቱም ምንድነው የኔ ህይወት ወይ መሞት ወይም እስር ቤት፣ ያ ነው በቃ ምርጫ ያደረኩት። ብዙ አሁን ልትመክሩኝም ምናምንም አይደለም፣ እኔ ተመክሬ በቃ ብዙ ነገር ሁኜ ምናምን ያልተመለስኩ ሰው ነኝ። አንድ አመት እንግዲህ እንኳን መከራ ዝናም ይሰለቻል አይደል? እና ሀቢባ ምንድን ነው እኔ እሷን አሁን በቃ እንድታስታርቅኝ በቃ በብዙ ሽማግሌ ጠየኳት አይደል? አሁን ደግሞ በዓለም ፊት ጠየኳት። በቃ በዓለም ፊት ከዚህ በላይ ምን ልሆን? እሺ የሆነ ነገር ማለት እንደምር አድርጋብኝ፣ አዎ በቃ ታድርግብኝ፣ ተቀብያለሁ፣ አሜን ብዬ ተቀብያለሁ። በቃ እኔ ያን ነገር አሁን ጀሚላ እንደዚህ ታደርጋለች ብዬ አሁን ወንድ ጋራ እንደዚህ የሆነ በዚህና መልኩም በዚህም አላህ ሻሂድ ነው፣ በዚህ አልጠረጥራትም። ምናልባት እናቷ ገንዘብ ማለት እንደዚህ ስለሚወዱ ምናልባት መኪኖች ምናምን ነገር ይሄ የተባለችው ሰው መኪኖች አለው ከዚህ ግባ ማትይው ነው ገንዘብ አለው። በእርግጥ በጣም የወረደና ያልተማረ ሰው ነው። ወደ ታች ሰዶማ የሚባል ሀገር ታውቂ እንደው ድሌ ሮቃ የሚባል ሀገር ወደዛች ነው፣ ወደ አፋሮች ነው እና ያ እንደዛ ነው። ስለዚህ ምንድነው ከኔ ጋር የሚመደብ አይደለም። ገንዘብ የለኝም አሳ ግን ከኔ ጋር የሚመደብ ሰው አይደለም። ግን ያን ሰውዬም አሁን ልታገባ አትችልም ወይም አታገባም ታገባዋለህ እያልኩሽ አይደለም። እናቲቱ በአምስት ሰው ዋስ በፍርድ ቤት ይፈርምልኝ ብላ ልጁ ተስማምታ ልንፈርም ስንል እናቲቱ ወደቀች። ይሄ ልጅ ካገባች ወይም ከተማለሽ እሞታለሁ አለቻት። የሚገርምሽ ነገር ማለት ነው እሞታለሁ አለቻት። ለእናቲቱ ስለኔ አሁን ዛሬ ምንም ነገር ማድረግ አልችልም። በምኖር ሰዓት በምሰራ ሰዓት ግን በወር በወር ነበር እንደዚህ ወር ወር ጠብቄ ነበር ፍየል ማርድላት ማለት ነው። እንግዲህ ማለት በመካከለኛ ህይወት የምኖር ነበርኩኝ በዛን ሰዓት እንደዛ አይነት ህይወት ነበር የምኖረው እና አሁን ላይ ግን ምንም ነገር የለም። ምንም ነገር ያለ ብዬ ልልሽ አልችልም። ምንም ነገር ግን እሷ ከገባችልኝ ሁሉም ነገር እሷ ወጣች፣ ሁሉም ፈረሰ። በነገራችን ሁሉም የያዝኩት የምጨብጠው ነገር የለም። በቃ እንኳን ያ ገንዘብ አሁን ገንዘብ ለእኔ ገንዘብ ደስታን አይገዛልኝም። በቢሊዮን ባገኝ ምንም ገንዘብ አይደለም እኔ የምፈልገው ህይወት ሰው ነው። ሰውም በቃ እሷ ነች። ራሴ ሌላ ጋር ልኖር ቀርቶ ራሴን ልሆን አልችልም። እባክሽ አሁን ሀቢባ የምትይልኝ ነገር አንቺ በቃ የነፍስ ምናልባትም ህይወቴን አንቺ ምናልባት አንቺ ስበብ ሆነሽ አንቺ እማገኛት ከሆነ እባክሽ ስበብ ሁኚ። በቃ ይሄን ነው የምለምንሽ። ገብቶሻል?
እሺ ወንድሜ፣ ያወራከው ነገር ሁሉ እውነት እንደሆነ ስሜቴ ይነግረኛል። የደረሰብክ ነገር ያሳዝናል። እዚህ ምድር ላይ ሰዎች ስንፈልጋቸው ካልፈለጉን እንድትመክርኝ አይደለም የመጣሁት ብለኸኛል። አልመክርህም። እኔ ወይ መሞት ወይ መግደል ነው አሁን የመጨረሻው አማራጭ። አንቺ ጋር መፍትሄ ካልሰጠሽኝ ወይ እገላለሁ ወይ እሞታለሁ፣ ወይ ሞት ነው ወይ እስር ቤት ነው ብለሃል። ስለዚህ እኔ ልመክርህ አይደለም። እኔ ግን እንደ እህት ልረዳህ ማለት ሳይኮሎጂ ላገናኝህ፣ የስነ ልቦና ሐኪም ላገናኝህ እፈልጋለሁ ቁጥርህን ተቀብዬ። አንድ ሁለተኛ ነገር አንተ እኮ ገና ወጣት ነህ። ለልጅህ አታስብም? ለረመዳን ለልጅህ ረምላ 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 ነው ያልከኝ ሰው ረምላ ነው ስሟ ልጅህ። ልጅህ አታሳዝንክም? ስለ ልጅህ አታስብም? እኔ አሁን የጀሚላን ቁጥር ትሰጠኛለህ? አዎ ቁጥሯን ትሰጠኛለህ፣ አናግራታለሁ። ያንተንም ቁጥር ትሰጠኛለህ። እኔ የስነ ልቦና ሐኪም አገናኛለሁ። ማለት ነገ ሞተክ ወይ ገለህ ከእስር ቤት ገብተህ ይህን ዜና ሰምቼ መጸጸት አልፈልግም። ገባ? እሺ።
ፈልገው ሀቢባ መሰለሽ፣ አሁን ልጄማ በጣም ታዛዘኝ አልኩሽ እኮ የልጄን አያት ወይም የሚስቴን አባት አልገልም ብዬ ከሀገር ወጣሁ እኮ ያልኩሽ ነው። ለሪም ጎልድ ይላል በቃ ተዘግታብኛል። አንቺን እንዳገኝ በነገራችን ላይ ያልጠርኩት ጥረት የለም አንቺን እንዳገኝ። ምክንያቱም ከዚህ ከአንቺ ገብቼ አንዳንድ የማይረባ ነገር ሲያቀርቡ ሚስቴን ቀማኝ ወይም እንደዚህ ከሀገር ይሄ አይደለም። አሁንም ሀቢባ መሰለሽ ቢያንስ 27 አበገር ትኩረት ማድረግ ያለብኝ። ሁለተኛ ከ100 በላይ በቃ የመስጊድ ኢማም ሙአዚኖች ጓደኞች ናቸው። በጣም እንደዚህ አቅመ ደካማ ያልተሸመገለ ፍጥረት የለም። 6 ወር 6 ወር ቀን በቀን ነው ሽማግሌ የምልከው። 6 ወር 6 ወሩን በሳምንት ሁለት ጊዜ ምናምን በቃ አመት ነው ያሸመገልኳት። ይህን ነገር ዋጋ የከፈልኩበት እስከሆነ ድረስ መሰለሽ አሁን እንደዚህ የሆነ ታሪክን አቀረብኩና ወጣ ወይም በቃ እንደዚህ እንደዚህ አድርግሽ እንዳታየኝ ነው የምፈልገው። ሁለተኛ ነገር ስለምክራችሁ ተመክሬ አልኩሽ እኮ ሸህ እንግዲህ ከሸህ በላይ ምንም ነገር የለም፣ ከኡስታዞች በላይ አልተመለስኩም። ቁርአንም ተቀርቶብኝ ልመለስ አልቻልኩም። ምክንያቱም እንደዚህ የሆነ ሲህር የተደረገባቸው ፍቅር አይለቃቸዋል። እኔ አልለቀቀኝም ሀቢባ፣ እኔ አልለቀቀኝም። ማንነቴን ልሆን አልችልም። ረከስኩ። የእውነት ወላሂ ነው
ወንድሜ፣ ያንተ እኮ ሲሂር አይደለም።
ገብቶሻል?
ይኸውልህ ያንተ ጉዳይ አዳምጠኝ። ቃል ገብቼልሃለሁ። ቁጥርህን ተቀብዬ የሚስትህን ቁጥር የጀሚላን ተቀብዬ አናግራትና የመታረቅ እድል ካላችሁ ትታረቃላችሁ። የስነ ልቦና ሐኪምም አገናኝሃለሁ። የምር ስላመንኩ ቀልድ ስላልሆነ ህይወት ስለሆነ ነው እኮ ይሄን አደርጋለሁ ያልኩ። ግን ያንተ ጉዳይ ሲሂር አይደለም፣ ይሄ መተት አይደለም፣ ምንም አይደለም። እልህ እልህ ታውቃለህ፣ እልህ ነው የያዘ ካንተ።
ላ ወላሂ ላ በልጄ ልማልልሽ ወላሂ አይደለም፣ አይደለም፣
አልፈልግም ስላለች እልህ። እሺ ምንድን ነው? እሺ ቆይ፣ እሺ ፍቅር በግድ ይሆናል?
ወንድሜ አንተ ማትፈልጋት ሴት መታ አፈቅርሃለሁ ብትልክ ማትፈልጋት ሴት እሺ።
አዳምጪኝ እስኪ ሀቢባዬ፣ አይሆንም። ስለ ፍቅር አልቀበልም፣ አልቀበልም። የማልፈልጋት ሴት አሁን ብትላል እሷ ግን አይወልሽ ሀቢባዬ መሰለሽ 5 ዓመት ስንኖር አልኩሽ እኮ፣ ምክንያቱም ጥግ ከዚህ በላይ እኔ ምን ልሆንልህ ያለችኝ በቃ ማለት ጥግ ድረስ ዋጋ የከፈለችልኝ ልጅ ነሽ እኮ አልኩሽ። አሁን እሷ አታፈቅረኝም ዛሬ አሁን ፍቅሯ አለቀላት ብዬ አይደለም ራስንም ላሳምነው እሷም ይሄን አትልም። No, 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 no ሀቢባዬ፣ እልህ የሚባለው ነገር ምን መሰለሽ? እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለን ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝን አገር ሰላም ብዬ ጥያት ከቤቷ የሄድኩትን ወደ ሳዑዲ አገር ሰላም የተይዤ ስመጣ የመጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል ሌላውን ቢሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ ምን ልሆንልህ?
ሌላ ደግሞ ልንገርህ ወንድሜ መሐመድ፣ ይኸውልህ ከዓይኔ ራቀ ከልብ ይርቃል።
አቤት።
ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ። ሊሆን አይችልም።
እሱ ልክ ነሽ። እሱ ልክ ነሽ።
አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
እሱ ልክ ነሽ። ትመጣለች ብለሽ ነው? አትመጣም ማለት እንዴት ትመጣለች ብለሽ?
ምን አድርገሃት እንደሆነ ይወጣላት። ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምም ቢያውቀው እኛም ደግሞ ከመሐመድ እንደሰማነው ከጀሚላም መስማት አለብን።
የታወቀ ነው ይሄ ነው። በቲክቶክ ያለውን ነገር ታሪክ
ከእሷም እንስማ።
እኮ ደስ ይለኛል።
ትምጣ። Share አድርግላት፣
ከመጣችልኝ ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። አሁን block አድርጋኛለች።
እሺ ለእኛ ንገረን። እኛን Block አላረገችንም።
ረምላ ይባላል። ረምላ።
እኛ share
ረምላ ልጻፍ ብሎ ልጻፈው እንደዛ አድርጋለች።
በልጃችሁ በልጃችሁ ስም ነው። አዎ ጻፈው፣ comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል። Comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ፣ የእሷንም ያንተንም ስልክ ትልክልኛለህ። ግን ማወቅ ያለባችሁ ነገር በግድ የሚሆን ነገር የለም። አሁን እሷ
ይሄ ነው ሀቢባዬ። Profile ላይ ኒቃቢስት የተለበሰች እህቷ ነው profile ላይ ማለት ነው። ጥቁር
እሺ share አድርጎላት ውዶቼ። እሺ ቁጥርህን ለመስዬ ላክላት። ስልክ ቁጥር ያንተንም የጀሚላ ነው።
Okay፣ እሺ። እና ሀቢባዬ በቃ please።
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች። እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል።
እኔ አልበቃኝማ።
አይቻልም። አንዴ ከተጋባን እኔ ያልበቃ አንተ ስላልበቃክ እሷ ከበቃት መተው አይቻልም። አትችልም። መብት የላትም።
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው።
እልህ ነው ወንድሜ።
እኔ እኮ ራሴ እኮ አይደለም። ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ። እልህ ቢሆን እሷ የሆነ ነገር እንትን አላለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ፣ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። እሷ በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለም?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ወይ ወይ ወይ! እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም። ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው። አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ አገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር።
ሞተሃልና በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበር። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ። የሚያፈቅሩትን ሰው ደግሞ እሷ በፈለገችው መንገድ እስከ ጥግ ሂድላት፣ ታግባ፣ ትውለድ፣ መስዋዕት ክፈልላት። የኔ አንበሳ በምንም ተአምር ወንጀል ውስጥ አትግባብኝ የኔ ልጅ፣ ወንጀል ውስጥ አትግባ። ሲያልፍ ያልፋል።
ላቋርጥ።
እሺ።
ይኸውልህ ተረዳኝማ። ምናልባት እንደዚህ የሆነ አማርኛ እንግዲህ መቼም አንድ ሰው ሲያወራ ምናምን ነገር እኔ አሁን ይሄን እያወራሁ ያለው ምንድን ነው ለማስረዳት የሞከርኩት ነገር ነው እንጂ አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰለህ ዋናው እኔ target ያደረኩት ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድን ነው ህይወቴን ቀማኝ፣ በቃ ህይወቴን እኮ ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝን እኔ ልጄ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን አሁን ላይ ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም፣ አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው፣ በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡት እና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን መኖር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ።